የዛችን የአንድ ብር ደሞዝ ጉዳይ እስቲ እንደው።
ከሴት በስተቀረ ሱስ የሚባል ነገር ምንም አልቀረኝም። ሁሉ ነገር አለ። ስድብ ነበረችን በዛን ሰዓት እንሰድባት የነበረችው፣ ጴንጤዎች ሞኝ ናቸው፣ አማላጅ የላቸው። Choir ኡ ተቀጣጥሎ እዛ እያመለከን እኔም ባለሁበት ቦታ ላይ እያመለክ እኔ ላይ ብቻ ዝናብ ይዘንባል፣ እኔ ላይ ብቻ ያፈሳል። በጌታ ከሆንኩ ሰዓት ጀምሮ ስራዬ ሙሉ ለሙሉ fail አደረገ። ተደጋጋሚ የሆነችብኝና ዳቦ በላለሁ ሙዝ፣ ዳቦ በላለሁ ሙዝ። ይሄ ተደጋጋሚ ነው። እኔ የምገባባቸው ቦታዎች እንግዲህ እንዲህ ቢደርሳቸው ሙያዬን ስሰጥ አልደብቅም። ሳስተምር ደግሞ serious ነው የማስተምረው።
ሰላም እንደምን አላችሁ ውድ የረቡኒ ሾው ተከታታዮች በሙሉ፣ ዛሬ ደግሞ በአዲስና በልዩ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ እንግዲህ ከአንድ ብር የፀጉር ቆራጭነት ደሞዝ በመነሳት ዛሬ የራሱን ትልቅ ተቋም ፈጥሮ ለብዙ ወጣቶች የስራ እድልን የፈጠረ ሰው ነው። በእርግጠኝነት ባለፈበት በህይወት ሁኔታ ውስጥ መንገዶች ውስጥ ማግኘትን አይቷል፣ ማጣትን አይቷል፣ መራብን አይቷል፣ መገፋትን አይቷል። ከሱ የምንማረው ብዙ የህይወት ተሞክሮች እንዳለ አስባለሁ። የዛሬ እንግዳዬ እንግዲህ ቆራጡ አባተ ነው። ለእኔ ደግሞ በጣም ወዳጄ ነው። ቆራጥ እንኳን ወደ ስቱዲዮ በሰላም መጣ።
እኔም እንኳን ለዚህ ቀን አደረሰን። አክብራችሁ ለዚህ ፕሮግራም ስለጋበዛችሁኝ አመሰግናለሁ። ደስ ብሎኛል።
ተባረክልኝ። አንተን አግኝቼ እንደዚህ ፊት ለፊት ለማናገር በመቻሌ እኔም እድለኛ እንደሆንኩ አስባለሁ። በረቡኒ ሾው ተከታታዮች እና በራሴ ስም ድጋሚ ምስጋና ማቅረብ ፈልጋለሁ።
እኔም በጣም ነው ደስተኛ የሆንኩት። ህይወትህ ለብዙ ወጣቶች ያስተምራል ብላችሁ አምናችሁብኝ ለዚህ ፕሮግራም ስለጋበዛችሁኝ በእውነት ከልብ ነው የማመሰግነው። እግዚአብሔር አብዝቶ ይባርክልኝ። ረቡኒን በጣም አድርጌ ነው የምከታተለው፣ አንዱ ቻናል ነው። እኔም በጣም ደስተኛ ነኝ።
እንደው እስቲ ለመግቢያ ያህል ቆራጥ አስተዳደጉ ምን ይመስል ነበረ? የት ተወለደ? የቤተሰቡ ሁኔታ ምን ይመስል ነበር የሚለውን ነገር እንዲሁ በማንሳት ብንጀምር እስቲ።
Okay፣ ቆራጡ አርሲ ውስጥ አርሲ ስሬ የምትባል አገር ነው የተወለደው። የቆራጡ አስተዳደግ ማንኛውም የኢትዮጵያውያን አስተዳደጎች እንዳደጉት አይነት አስተዳደግ ነው ያደግኩት። ከፍተኛም ሳይሆን ዝቅተኛም ሳይሆን መካከለኛ የኑሮ ደረጃ ላይ ያሉ ቤተሰቦች መካከል ነው የተወለድኩት። በነበረኝ የአስተዳደግ ጊዜ ከቤተሰቦቼ ጋር ያለኝ fellow ከቤተሰቦቼ ከወንድሞቼ ጋር ያለኝ ግንኙነት በጣም መልካም ነው። በተወለድኩባት ሀገር ላይ ባለኝ ከማህበረሰቡ ጋርም ያለኝ መልካም ግንኙነት ጥሩ ነው እና ትውልዴ እድገቴም ትምህርቴንም ተምሬ የጨረስኩባት ሀገር አርሲ ስሬ ትባላለች። የአርሲ ስሬ ልጅ ነኝ።
Wow፣ ደስ ይላል በጣም። እና እንደው አሁን ላይ የውበት ማሰልጠኛ የሴቶችም የወንዶችም ያለበት ተቋም እንዳለ አውቃለሁ እና እንደው እስቲ ወደዚህ ሙያ ውስጥ እንዴት እንደገባህና በዛውም የዛችን የአንድ ብር ደሞዝ ጉዳይ እስቲ እንደው ለብዙዎቻችን መማሪያ ይሆናልና እሷን ጉዳይ ብታነሳት ብዬ ነበረ።
Wow፣ ወደኋላ ቆራጡን ለመመለስ የምታደርጋቸው ነገሮች በጣም ደስ ይሉኛል። እውነት ነው። ቆራጡ ወጣትነቱን በአግባብ ሌሎች ወጣቶች እንደኖሩት ሳይኖር ቤተሰቦቹ ጋር ባለው ግንኙነት ራሱን ለማሸነፍ ቤተሰቡን ለመርዳት በልጅነቱ ደፋ ቀና ሲል፣ በልጅነቱ ስራ ላይ አተኩሮ ስራ ሲሰራ የነበረ ልጅ ነው። በዘጠናዎቹ 91 አካባቢ፣ 90 91 አካባቢ ላይ ነው ወደዚህ የ hair dressing ወይም የፀጉር ሙያ ስራ ውስጥ የገባሁት። በዛን time በቃ ለሙያው ያለኝ ልዩ ፍቅር ስለነበረ ትምህርቴን እየተማርኩ ከትምህርቴ ጋር ጎን ለጎን ይህንን ሙያ ለመልመድ በጣም ጉጉት ስለነበረኝ አንድ ወንድም ጋር ሄጄ በእቃ በማጠብ፣ የ customer ኦች የሚሰሩበትን ገዋን በማጠብ፣ ቤት በመጠበቅ፣ ቤት በመጥረግ፣ ማታ ላይ ሰውየው የሰራቸውን ስራዎች ሁሉ ጠቅላላ አጥቤ ለነገ ለጠዋት አዘጋጅቼ፣ ፎጣዎቹን ጠቅላላ አጥቤ አዘጋጅቼ፣ ማታ 2 ሰዓት ላይ ማሽኖቹን ይዤ የሚያሰራኝ ሰውዬ እሱን እቤቱ ድረስ ሸኝቼው የሚከፈለኝ የነበረው 1 ብር ነው። እኔ በዛን ሰዓት ለእኔ 1 ብር ትልቅ ነገር ነበረው። በዛች 1 ብር የኔ ዓላማ 1 ብር ማግኘቴ ሳይሆን ለሙያው የነበረኝ ጥልቅ ፍቅር ስለነበረ ይህን ሙያ እንዴት ማሳደግ፣ ይህን ሙያ እንዴት መልመድ እንዳለብኝ ሁል ጊዜ ከራሴ ጋር እነጋገርበት የነበረበት አንድ ጉዳይ ነበረ። ይሄ ሂደቶች ሲሄድ እንግዲህ በ90ዎቹ ውስጥ በ91 በ92 አካባቢ ላይ ቆራጡን ወደኋላ መለስ ብለህ ስታስበው በጣም የሚገርም young፣ ሁሉ ነገር የሚያምሩበት፣ ሁሉ ነገር ሊያደርጋቸው፣ ሊሰራቸው፣ ሊመለከታቸው የሚችልበት የእድሜ ክልል ውስጥ ነው ያለሁት። የሚገርመው በዛን ሰዓት ጓደኞቼ training ኳስ ለመጫወት ሲሄዱ፣ ጓደኞቼ በዛን ሰዓት ቪዲዮ ለማየት ቪዲዮ ቤት ሲሄዱ፣ ቪዲዮ አይተው መጥተው የሚያዩትን ቪዲዮ ቁጭ ብለው የሚተርኩልኝ እኔ ፀጉር ቤት እየጠበቅኩኝ ነው። በአግባብ በወጣትነቴ ላያቸው፣ በወጣትነቴ ልመለከታቸው የሚገቡኝን ነገሮችን ሳላይ ቤት በመጠበቅ በቀን 1 ብር እየተከፈለኝ ነበረ ይህንን ሙያ ለማዳበር ትልቅ ዋጋ ስከፍል የነበረው። የሚገርመው የሚያሰራኝ ሰውዬ training ከነማውን ወክሎ ኳስ ይጫወታል እና training በሚሄድ ሰዓት ሙሉ ለሙሉ ፀጉር ቤቱ ለእኔ ነበረ ተለቆልኝ የሚሄደው። እና ያንን ፀጉር ቤት እሱ በሚሄድ ሰዓት ህፃናትን እያመጣው በድብቅ እሰራለሁ። አንዳንድ አረጋውያንን እያመጣው በድብቅ እሰራለሁ። እነሱን እየሰራው ምን አደረግኩ? እጄን ቀን በቀን update አደረግኩት። በጣም ወደ ሙያ ውስጥ ጭራሽ ሙያውን እየወደድኩት እና ሙያውን እየወደድኩት እንድመጣ አደረገኝ። ሙያው መስራቴን ስችል ደግሞ አሁንም እንደዚሁ እያለ ሰውየው እንዲያቀብኝ ስላልፈለግኩ፣ ለምን ካወቀ እንዴት ያለ እኔ ፍቃድ ማሽን ትነካለህ ብሎ ይቆጣኛል ብዬ ስለሰጋው በድብቅ ነው ነገሮችን የማደርገው። ምን አለኝ አንድ የራሴ ዓላማ፣ የራሴ አንድ ፕሮግራም ለራሴ የነገርኩት፣ ስትበቃ፣ ባለህ ነገር ላይ ስትበቃ ምንም አይነት challenge ቢመጣብህ challenge ኡን መወጣት ትችላለህ። ምን አሰብኩ? ቆራጥ ለራሴ የምነግረው መጀመሪያ በሙያው መብቃት አለብህ። ከዚህ ሰው ጋር face to face ተገናኝቶ ድርድር ውስጥ ከመግባት በፊት ሙያውን ልመደው፣ ችሎታ ይኑርህ። ምንጊዜም ይሄ ለራሴ የምነግረው አንድ ነገር ነው። እምበቃ መሆኔን እርግጠኛ ስሆን ነው ከዛ ሰው ጋር ድርድር ውስጥ፣ ከዛ ሰው ጋር መነጋገር ውስጥ የምገባው። ልክ ችሎታዬን ማዳበሬን በደንብ እርግጠኛ ስሆን አናገርኩት። አይ እኔ እኮ ፀጉር መቁረጥ ለምጃለሁ እና እድሉን ሰጥተኸኝ ብሰራ ደስ ይለኛል እና 1 ብር ደሞዝ ይብቃኝ፣ አሁን ደሞዝ ይደግልኝ አልኩት። እንዴ አለ፣ በቃ እንዴት ተደርጎ አለ፣ እንዴት ተደርጎ አላምንም።
የሚገርም።
እውነቱን ነው። አይቶኛ አያውቅም ስቆርጥ። እስቲ አንተ አሁን ፀጉር ትቆርጣለህ፣ ማሽን አስነስተህ እንኳን ታውቃለህ፣ ሁሌ ጨቀጭቃለሁ አለ። ይህን ነገሮች ያደርጋቸው የነበሩት እሱ training በሚሄድ ሰዓት፣ እሱ ወደ ቤት በሚሄድ ሰዓት፣ በዛ time ውስጥ አፋጣኝ ስራዎችን ሰርቼ ምን ብዬ እኔ እንትን እላለሁ እና እጄን በደንብ update አድርጌ በደንብ አብቅቻለሁ ራሴን እና ድርድር ውስጥ ገባሁ። እኔ አሁን 1 ብር የሚከፈለኝ ይቅርብኝ፣ አሁን ሙያውን ስለቻልኩ 2 ብር አድርግልኝ አልኩት።
የሚገርም።
2 ብር ብዙ ነገር ይገዛል በ90ዎቹ 91 አካባቢ ላይ። እንዴት ተደርጓል? በቃ መቻልን አለመቻልን ፈትሸኝ አልኩት።
የሚገርም።
አንድ ሰው ሲመጣ ቆራጥ ስራ ላይ ስራ ጀመርኩ። ስሰራ በጥራትና በጥራት መስራቴን አረጋገጠ። የት ነው የለመድከው ምናምን ብሎ ለመቆጣት ሞከረ። ነገርኩት። አንተ ዞር ስትል ሰው ሲመጣ ለምን ይመለሳል እያልኩኝ እነኛን ሰዎች እሰራለሁ። ግን መስራቴ ድንገት ነገ ላይ መጥቶ አንተ ቤት የሚሰራው ልጅ አበላሸም ብለው እንዳይቆጡኝ ስለምፈልግ በነፃ ነው የምቆርጣቸው። በዚህ አጋጣሚ ነው እጄን ያዳበርኩት ነው። አዎ በጣም አሪፍ፣ እንዲህማ ከሆነ በቃ ከኔ ጋር ትሰራለህ ብሎ ወደ ማመን መጣ። ለራሴ ምን ብየው ነበረ? ስትበቃ ስትችል ድርድር ትገባለህ ብየው ነበረ። ያ ነገር ተሳካልኝ። መቻሌን አረጋግጬ አሳይቼ አሁን ከኔ ጋር ትሰራለህ አለኝ። ተስማማንና በዛ በ2 ብር እንደውም በወር በቀን በቀን የምሰጠን 1 ብር ትቼው በወር 60 ብር ከፍልሃለሁ አለ።
የሚገርም ነው።
በጣም ደስ ይለኛል አልኩ። በወር 60 ብር ይከፍለኛል። በወር 60 ብር እየከፈለኝ እኔ አገራችን ላይ ስሬ ሰኞ ገበያ ትልቁ ገበያችን ነው። ሮብ ገበያ ቀጥሎ ያለው ገበያችን መካከለኛው ነው። አርብም እንደዛው ነው። ቅዳሜም አለ። በተለይ ሰኞ ቀን አልሰራንም ከተባለ በዛን ሰዓት 500 ብር 600 ብር እንሰራለን። በጣም በሰልፍ ነበር የምንሰራው። ያለውም ፀጉር ቤቶች በጣም ውስን ስለነበሩ ከሱ እኩል አብሬ እሰራለሁ። 400 ብር፣ 300 ብር፣ 500 ብር እየሰራው ለሱ ሰጠዋለሁ። የኔ ያቺ ደሞዜ ያቺ 2 ብር ነች። አሁንም ምንድነው ያለኝ ነገር ምንድነው? ሙያውን ለመድኩት እንጂ customer የለኝም። Customer ሲይዝ ደግሞ ምን አላለሁ? ድርድር እገባለሁ። ድርድር እገባለሁ። ሙያውን በደንብ update አድርጌ ራሴን አብቅቼ በደንብ መቻሌን ሳረጋግጥና customer ሲኖረኝ ምን አደርጋለሁ? ድርድር እገባለሁ። አሁንም 2 ብር መከፈሉ አልከፋኝም። በዛ በ2 ብር እየሰራው እየሰራው የእሱ ደንበኞች እሱ ወደ training ሲሄድ፣ ወደ አንዳንድ ቦታ ሲሄድ በቃ እሱ አይገኝም አንተ ስራ እያሉኝ የእሱን ደንበኞች መስራት ጀመርኩ። Customer መያዝ ጀመርኩ። ከተማ ውስጥ በፀጉር ስራነት መታወቅ እውቅናን እያገኘው ገጠሩ አካባቢ ላይ ያሉ ወጣቶች እውቅናን ሳገኝ አሁን ደግሞ እንደገና ሌላ ድርድር ገባሁ። ወንድዬ እኔ በወር 2 ብር አልበቃኝም፣ አሁን በደንብ መስራት እችላለሁ። ሌላ ቦታ ፀጉር ቤት ውስጥ እንደሚሰሩ ሰዎች እኔም የእኩል ተካፋይ መሆን እፈልጋለሁ አልኩ። እንዴት ተደርጎ ትላንት እኔ ቤት በእኔ ማሽን ለምደህ እንዴት ተደርጎ አለኝ። በቃ ምንም አማራጭ የለኝም። እርግጠኛ ነህ? አዎ። እሱም የእሱን ደንበኞች ስሰራ ስለሚያይ ደንበኞች ይዤበት እንደወጣ ስላልፈለገ ምን አደረገኝ? ችግር የለውም ስራ። ሙሉ ለሙሉ ፀጉር ቤቱ ተለቀቀልኝ። 500 ብር፣ 600 ብር፣ 400 ብር እየሰራው እኩል መካፈል ጀመርኩኝ። አሁን ትላንት 1 ብር ነበረ፣ ቀጠለ 2 ብር ሆነ። አሁን ደግሞ ዘሎ ከ2 ብር ወደ 100 ብር፣ ወደ 200 ብር፣ ወደ 300 ብር በቀን ማግኘት ቻልኩ። Okay፣ የቆራጡ dream ምንድን ነው? አሁን ባለበት challenge አልፎ እዚህ ከደረሰ ቆራጡ ቀጣይ step ኡ ምንድን ነው? ቆራጥ በርታና ይህን ፀጉር ቤት የራስህ ታደርገዋለህ፣ የምሰራበትን ፀጉር ቤት የራስህ ታደርገዋለህ።
የምትሰራበትን ፀጉር ቤት።
ይህን የምነግርህ በዛ በወጣትነት በፍንዳታ እድሜ ላይ ነው ይህንን የማስበው። ይህንን እየሰራው እንግዲህ በማገኘው ገንዘብ ቤተሰብን support አደርጋለሁ። ለእህቶቼ፣ ለእህት ታናሽ እህት አለችኝ፣ ለወንድሞቼ፣ ለቤት ለእናቴ የሚያስፈልጉትን ነገሮችን አሟላለሁ። አሁን ላይ ምን ማድረግ አለብኝ? አንድ step ማደግ አለብኝ። ከሰው ተሰሪነት የራሴ የሆነ ነገር መኖር አለበት። በቃ ስራዬን በደንብ አጣድፌ፣ ስራዬን በደንብ ወጥሬ ስራዬን ያዝኩኝ። እቁብ ገባሁ። በማገኘው ገንዘብ እቁብ ገባሁ። Customer በጣም ያዝኩኝ። የገጠሩ ወጣት፣ የከተማው ወጣት customer ኤ በጣም ሆነ። የማገኘው በጣም ጥሩ ሆነ። እቁብ የምሰበስበው እኔ ነኝ።
የሚገርም
የመጀመሪያ ነገር ነው የማገኘው፣ ገንዘብ ነው የማገኘው። እንደ አጋጣሚ ይሄ እኔን ያሰራኝ የነበረው አሰሪ DV ደረሰው።
የሚገርም
ወደ አሜሪካ ሊሄድ DV ደረሰው። አቦ እኔ በቃ እንዲህ እንዲህ አይነት እድል ስለመጣልኝ ለምን ይህን ፀጉር ቤት አንተ አገዛው?
የሚገርም
በቃ ደንበኞችም አንተ እዚህ ቤት ስለለመዱ አንተ ገዛው አለኝ። ይሄን ሲለኝ ቆራጡ ገንዘብ ይኑረው አይኑረው ምንም ሳያውቅ
የሚገርም ነው።
ከየትም ብዬ እጄ ላይ ያለኝን ሳንቲም ላይ መጨማመር የሚገባኝን ጨማምሬ እኔ አንድ በራሴ ስነግረው የነበረው አንድ step ማደግ አለብህ። ከ1 ብር ተነስተህ 2 ብር ገብተሃል። ከ2 ብር ተነስተህ ራስን አብቅተህ ደግሞ ለዚህ ደረጃ በቅተሃል። ስለዚህ ቆራጥ በርታ ብዬ ለራሴ ነገርኩት። ከሰዎች ተበዳደርኩኝ። እቁብ እጄ ላይ ሰበስበው የነበረውን ገንዘብ አንድ ላይ ያደራረኩኝና ያንን ፀጉር ቤት ገዛሁት። ዓለም ሆነ ለእኔ። እየሰራው ለሰው አካፍል የነበረውን፣ እየሰራው እየሰጠው ወይኔ እያልኩ ቆጭበት የነበረውን ነገር አሁን ላይ የራሴ ያደረኩት። ምን አደረኩኝ? የራሴ ሳደርግ ማስፋት አለብኝ። ምንድን ነው ሰው ቤት እየሰራው ለራሴ ቢሆን እያልኩ dream የማደርጋቸው ነገሮች አሉ። ለራሴ ቢሆን ይህን የምሰራውን ለራሴ እንዲህ ባደርገው እኮ ከዚህ በበለጠ እንዴት ማስዋብ እችላለሁ የሚለውን እያሰብኩ እያደረግኩ ነው የጀመርኩት። ሁለት ወንበር ነበረ፣ ሁለት ወንበር ጨመርኩበትና አራት። Wow ቆራጥ፣ ከአንድ ብር ተነስተህ ለሶስት ሰው የስራ እድል ፈጠርክ።
የሚገርም ነው።
ከራሴ ጋር ለሶስት ሰው የስራ እድል ፈጠርኩኝ። አራት ወንበር ያለው ፀጉር ቤት አደረግኩት። ከተማው ላይ ጥሩ እውቅና፣ ከተማ ውስጥ ተወልጄ የሚያደግኩበትም አካባቢ ስለሆነ ከወጣቱም ጋር ጥሩ ግንኙነት ያለኝ ሰው ስለሆንኩ በቃ customer በጣም ከኔ ጋር መሆን ጀመረ። የማገኘው ገንዘብ ጥሩ ሆነልኝ። Okay፣ ከዚህ ገንዘብ ጋር ተጓዳኝ ነገሮች ደግሞ ምን ማድረግ አለብኝ? አካባቢያችን ላይ ያሉ የሆቴሎች፣ ጭፈራ ቤቶችም አሉ። እነኚህ ጋር የሚመጡ ከአዳማ ከአዲስ አበባ እየመጡ እኛ ጋር የሚቀመጡ bar lady ዎች ለሚያስፈልጋቸው ኮስሞ፣ የሚያስፈልጋቸውን wig፣ lipstick ምናምንን አዳማ እየመጡ ነው እየገዙ ወደዛ የሚሄዱት። ይህን ነገር አዳማ ሄጄ እቃውን እኮ እዚህ ባቀርብላቸው ባመጣላቸው ተጨማሪ income ነው። ለምን ይሄን አላደርገውም? ወዲያው እጄ ላይ ባለችው ሳንቲም፣ በሰበሰብኳት ሳንቲም አዳማ መጥቼ የሚያስፈልጉትን ለሴቶች የሚያስፈልጋቸውን ነገሮች ገዛዛሁኝና የሆነች dressing እዛው ፀጉር ቤት ላይ ሰራሁና ኮስሞም የውበት ሳሎኑንም አንድ ላይ አስኬድኩት። ጥሩ በቃ ጥሩ የሚባል image ፈጥሬ ስራ ጀመርኩኝ። ይህን እየሰራው ይህን እየሰራው እያለ ምን አለ መሰለህ፣ በተለይ አሁን ወጣቶች እንዲማሩ የምፈልግበት አንዱ ነገር ምንድን ነው? ስናገኝ ትናንትናችንን መርሳት የለብንም። በጣም ልንጠነቀቅ የሚገባን
እውነት ነው።
መነሻችንን ነው።
እውነት
ስናገኝ መነሻችን ምንድን ነው የሚለውን ማሰብ አለብን።
ነው።
እኔ ከአንድ ብር መነሳቴን ረሳሁት። አራት ወንበር ይዤ የሰዎች የሶስት የስራ ባለሙያዎችን ፈጥሬ አልፌ ተርፌ ከምሰራው ከፀጉር ቤቱ ባሻገር ደግሞ በኮስሞ የማገኘውን ገንዘብ ሳገኝ ሳይ ወደ አላስፈላጊ ማለት በአንድ ብር ሲከፈለኝ እናፍቀው ወደ ነበረው ቪዲዮ ማየት፣
የሚገርም
ጓደኞቼ እየሄዱ training የሚያደርጉበት ቦታ ላይ እየሄዱ training ማድረግ፣ እዚህ ጋር ስራ እየተው ወደዚህኛው ማዘንበል ጀመርኩኝ። ሳላስበው ደግሞ ወደ ምን ገባሁ? ወደ ጫት መቃም ገባሁ። ሳላስበው ወደ መጠጥ ተሳብኩ። ይሄን ማስኬድ ስራዬ እዚህ ጋር ይሰራል፣ እኔ እዚህ ጋር ሄዳለሁ፣ ስራ እንትን አጠፋለሁ። ቀን በቀን የማገኘው ገንዘቤን ወደ ማጥፋት፣ ቀን በቀን የማገኘው ገንዘቤን ወደ ማጥፋት፣ ወደ መቀነስ። ይሄ ተደጋገመ። ሳልጠብቅና ሳልፈልግ በሱስ ዓለም ውስጥ ራሴን አገኘሁት። ይህ ሲሆን የሚገርም ቤተሰብ አያውቅም።
የሚገርም ነው።
ለቤተሰቦቼ በጣም ጨዋ ነኝ። ለቤተሰቦቼ በጣም በቃ እንደ ቆራጡ እየተባለ ነው የሚወራልኝ። ግን ከቤተሰብ ተደብቀህ የምታደርገው ሱስ በጣም ጎጂ ነው።
እውነት ነው።
ቤተሰብ እያወቀ የምታደርገው ሱስ ይሻላል። በቃ ማክሰኞ፣ ሐሙስ፣ ቅዳሜ የእንትናችን ቀን ነው። ይሄ የምንቅምበት የምንካድምበት ቀን ነው። አነጣጥፈን ምን ብለን የምናደርገው ስራው በቃ ቀረ።
ስራው ቀረ ማለት ነው።
እየሰሩ ከሚሰሩት ላይ ይሄ እካፈላለሁ። የቆራጡ ደንበኞች ቆራጡ ብለው ሲመጡ ቆራጡ የለም፣ ቆራጡ ብለው ሲመጡ ቆራጡ የለም። ቀስ በቀስ የኔ ደንበኞች ከኔ መሸሽ ጀመሩ። መጀመሪያ ላይ አደርገው እንደነበረው 1 ብር በሚከፈለኝ ሰዓት ሰውየው ለኔ 2 ብር ለኔ 1 ብር እየከፈለኝ በሚያሰራኝ ሰዓት እሱ training ሲሄድ customer ኦቹ ሲመጡ ሲሸሹ ወደ እኔ ሲመጡ ያ የነበረው ነገር ወደ እኔ ህይወት
የሚገርም ነው። የሚገርም ነው።
ሳላስበውና ሳልጠብቀው ሱስ ዓለም ውስጥ ራሴን አገኘሁት። አባቴ የህግ ባለሙያ ነው። ከተማ ውስጥ ከሚከበሩ ሰዎች ውስጥ አንዱ ነው።
የአቶ አባተ ልጅ በሱስ ተይዟል የሚባለው ነገር እንዲደረግበት ስለማልፈልግ በቃ ቤተሰቦቼ ጋር ሲሄድ ራሴን አጽድቼና ራሴን ንጹህ አድርጌ ነው የሚሄደው። ውጭ ላይ ስወጣ ግን ጭፈራ ጨፍራለሁ እስከ ሌሊቱ 6 ሰዓት፣ እስከ ሌሊቱ 8 ሰዓት ድረስ። በጣም ከሚገባው በላይ በጣም ጨፋሪ ነኝ። በጣም ደግሞ ዘፋኝም ነኝ። ሳልጠብቀው ያ ልጅነቱን የሰጠለት ቆራጡ ሳልጠብቅና ሳላስብ በሱስ ዓለም ውስጥ ራሴን ያገኘሁት።
እንደው ቆራጥ ከተማው ላይም እንግዲህ ከዚህ ህይወት ጋር ተያይዞ በጣም የሚያስጠላ ጊዜ እንዳሳለፍክ አስባለሁ። ያኛው ጊዜ ያለፈም ቢሆን ማለት ነው። እና ማስፈራቱ አለ። ሁለተኛ church አካባቢ እንደው አንዳንድ ምስክርነቶችን ስሰማ ድንጋይ የመወርወር፣ ቆራጡ መጣ ከተባለ እንግዲህ አስፈሪነቱ አብሮ እንደሚነሳ ሰምቻለሁ። እና
ይገርምሃል፣ ፕሮቴስታንት እምነት የሚለውን እምነት ከሚጠሉት ሰዎች አንዱ የኔ ቤተሰቦች ናቸው። በተለይ አባቴ ብዙ ፕሮቴስታንቶችን ከእድራቸው ከባልትናቸው እንዲሰረዙ ካደረገ አንዱ አባቴ ነው። በጣም ነው አክራሪ ነው አባቴ። ከዚህ ቤተሰብ ተወልጄ መቼም ክርስቲያን እወዳለሁ ብትለኝ የማይታመን ነው። እና በቃ ክርስቲያኖች ወጥተው tract በሚበትኑ በሚሰብኩ ሰዓት እየተከተልኩ tract ቀዳለሁ። ጭፍን አይነት አመለካከት ነበረኝ። ተሳስቼ ተሳስቼ መጽሐፍ ቅዱስ ገልጬ አንብቤ አላውቅም። ተሳስቼ በቃ ቤተሰቦቼ ይሄ ጴንጤ ይሄ መናፍቅ እያሉ በሚያወሩ ሰዓት የእነሱን እየተከተልኩ ነበረ አራምድ የነበረው። Father ምን አደረገ? ታላቅ ወንድሜ አሁን በሕይወት የለም፣ ወንደሰን ይባላል። በጌታ ሆነ። በቤታችን ውስጥ አንድ በጌታ ሆነ። ወንድማችን በጌታ መሆኑ ሲታወቅ father ቤት ውስጥ በቃ ኃይለኛ fight አነሳ። ይህ ልጅ ከነኚህ መናፍቆች ጋር እያየሁት ነው። በተደጋጋሚ እየመጣ እናቴን በዚህ ጉዳይ ላይ ይወቅሳታል። Father ይሁን ካለ በቃ ማድረግ ነው። የያዘው ነገር ወርውሮብህ ድንጋይ ነው ብረት ነው አይልም። መምታት ከፈለገ ይመታል። በጣም hard ነው። በጣም ነው father ኣችንን የምንፈራው። ወንድማችን በጌታ መሆኑ ሲታወቅ ፖሊስ አምጥቶ ከተቀመጠበት ወንድማችንን አሳስሮታል። ማለት father በፕሮቴስታንት እምነት ላይ ወይም በምዕመኑ ላይ ያለው አመለካከት ይህን ያህል ነበር። እኔም ደግሞ የእሱን አራግባለሁ። ድንጋይ በመወርወር፣ tract በመቅደድ። እንደውም አንድ ስድብ ነበረችን በዛን ሰዓት እንሰድባት የነበረችው፣ ጴንጤዎች ሞኝ ናቸው አማላጅ የላቸው እያለን እየተከተልን በጣም ያናደድናቸው ነበር የሚመስለን። ይህም በጣም የምናራግብበት አንዱ ዘፈን ፈጠራችን ነበር። ጎሽ መባል አለው። ጎሽ መባል ደግሞ ምን ያህል እንደሚያበረታታ አስበው። Father ኣችን ይህንን ወንድማችንን ካሳሰረ በኋላ ወንድማችን መውጣት በሚችልበት በኩል ከእስር ቤት ወጣ። ከዛ እንደወጣ አገር ለቆ ነው የጠፋው። በቃ አገር ለቆ ጠፋ። በዛው የት እንዳለ አናውቅም። በ father ኣችን ምክንያት ወንድማችን እንደሄደ father ም በጉዳዩ ላይ ትንሽ ደንገጥ አለ። አልፎም ተርፎ ወንድማችን በሚሰራበት ሀገር በመኪና አደጋ ህይወቱ አለፈ በጌታ እያለ። Over ደግሞ father በጣም ደነገጠ። ለልጄ መሞት ተጠያቂው እኔ ነኝ ብሎ በጣም father አዘነ። Mother ኣችን በጣም አዘነች። ለእኛም ቤት በጣም ትልቅ ሀዘን ሆነ። በሬዲዮ ነበረ በዛ ሰዓት የተነገረው የወንድማችን ሞት። ከዛ ወዲህ እኔም ያለኝ አመለካከት ተቀየረ። ፕሮቴስታንት ምናምን የሚለው ነገር ስድቡ ምኑን ምኑን አረገብኩት። መጣና የእግዚአብሔር ነገር ከኛ ቤት ከቤተሰቦቼ ቤት ሶስተኛ ግቢ ላይ የእግዚአብሔር ብርሃን ዓለም አቀፍ ቤተክርስቲያን የሚል ቤተክርስቲያን ተከፈተ። እነ መጋቢ ሰለሞን አበበ መጥተው እዛ ጋር ከኛ ቤት ሶስተኛ ቤት ላይ church ከፈቱ።
አይናገርም። ትላንት በፈጠረው ስህተት ልጁ ላይ ምን አይነት ተጽዕኖ እንደተፈጠረበት ስላወቀ father በጣም ደነገጠ። ዝም አለ። እነሱ እዛ ሲዘምሩ፣ እነሱ እዛ ሲጸልዩ በ speaker ስለሆነ ቤታችን ላይ ነው የሚሰማው። በጣም ኃይለኛ ቀውጢ ነው። የዚህን ሰዓት በጓሮ ወጣና ድንጋይ ልክ አምልኮ ሲጀምሩ በቃ የድንጋይ ናዳ ነው የሚወረውረው።
የሚገርም ነው።
ይሄን ሂደቶች እየሄድን እየሄድን
እንደው ቆራጥ የቢዝነሱ ሁኔታ አለ። የቢዝነሱ ሁኔታ እንግዲህ እየተውክ የመጣህበት ጊዜ ነው። ሱሰኝነቱ አለ። እንደገና እንዳልከው ደግሞ ከጎናችሁ church ተከፍቶ ለዛ ነገር ያለ የምትሰጠው ምላሽ አለ፣ ጥሩ ያልሆነ ምላሽ። እና ጌታን እንዴት አገኘ እንደው እስቲ ማለት ታስታውሷለህ? እንዴት ይሄ ሰው ጌታን ይቀበላል ብዬ ሳስብ እኔ ትንሽ እንትን አልኩና እንዴት አገኘ እስቲ ጌታን እሱ ነገር ብታነሳልን።
ዓለም ትሰለቻለች። በቃ ይሄ የምታራምደው ሱስ፣ የምታራምደው አራዳነት፣ አራዳነት፣ የምትጫወተው ጨዋታ ሁሉ ያሰለቻል። እኔ በዛን ሰዓት በምቅምበት፣ በምጠጣበት፣ በምጨፍርበት time ላይ በቃ ሁሉም ነገር ነው ያደረኩት። ከሴት በስተቀረ ሱስ የሚባል ነገር ምንም አልቀረኝም። ሁሉ ነገር አድርጌያለሁ። የሆነ ሰዓት ዛሬ ለመጨረሻ ጊዜ መጠጣት አለብን፣ ዛሬ ለመጨረሻ ጊዜ መቃም አለብኝ ብዬ ለራሴ አብሮ አደጌ አብሮኝ የነበረ አንድ ፍጹም የሚባል ልጅ አለ። ከሱ ጋር ነው ዛሬ የመጨረሻችን ነው፣ የሱስ ጥጋችንን እንወቀው፣ ሲቀጥል ላንመለስበት እናደርገው። ፍጹም በዚህ ትስማማለህ? ስታይል ቅዳሜ ቀን ነው አስታውሳለሁ። ሄድን፣ ጫት ገዛን። ጫታችንን እስከ ምሽቱ 2 ሰዓት ድረስ ቃምን። እዛው አጠገባችን 5 ሊትር ጠላ አስመጣን። 5 ሊትራችንን ጠላ ጠጣን። ተነሳን ሄደንና ጭፈራ ቤት ደግሞ ቢራ ያን ጠጥተን ክፋቱን ልንገርህ፣ የሱስ ክፋት ቅመህ የምጠጣው ጠጥ ጠላ ጠጥተህ አልፈህ ተርፎ ደግሞ ሄደህ በላዩ ላይ የምትጨምርበታል። የመጨረሻ የሚባል ጥግ ድረሳችንን ቃምን፣ ጠጣን፣ ጨፈርን። አንድ ቀን ከግማሽ እኔም ጓደኛዬ ካልጋችን ላይ አልተነሳንም፣ አቅቶን በቃ ስራችን ቦታ ነው ሄደን የምንተኛው። አንድ ቀን ከግማሽ ተኝተናል። በሁለተኛው ቀን ላይ ምንም ሊለቀን አልቻለም። ፍፄ እኔ በቅቶኛል፣ ከሱስ ዓለም ራሴን ማራቅ አለብኝ፣ ሳላስበው እየተነከርኩበት ስለሆነ ለምን ጌታን አንቀበልም አልኩት።
የሚገርም
እንዴ ጋሻ ባተስ አለኝ።
የሚገርም።
ያው ከተማ ውስጥ የሚፈራው አንዱ እሱ ስለሆነ ጋሻ ባተስ አለኝ። ኧረ እሱ የራሱ ህይወት ነው የሚኖረው፣ የራሱ እድል ነው። እኔ አሁን ያለሁበትን ህይወት የማውቀው እኔ ነኝ። ስለዚህ ጌታ መቀበል አለብን። ተው ቆራጥ፣ ብዙ ሞከረኝ። ኧረ አልሰማም፣ እንሂድ።
የሚገርም።
ተያይዘን ከቤታችን ሶስተኛ ግቢ ያለው church ያልኩ እዛው church፣ እዛ church ሲሄድ አንዱ መጋቢ ያክስቴ ልጅ ነው። መጋቢ ፍቃዱ ይባላል። ያክስቴ ልጅ ነው። መሰረት አለ፣ ዳኝ የሚባሉ አሉ። እነኚህ church ውስጥ የሚያገለግሉ አገልጋዮች ናቸው። ሄጄ ያገኘናቸውና ፍቄ ጌታን መቀበል ፈልገን የመጣ ነው ስል እውነቴን ነው ቆራጥ?
የሚገርም
አዎ። ጋሻ ባተስ አሉ።
የሚገርም
ምን አገባኝ እኔ ስለ ጋሻ ባተ፣ ጋሻ ባተ ሌላ፣ ቆራጥ ሌላ። አሁን ራሴን አሸንፌ መውጣበት time ነው። ስለዚህ ጌታን መቀበል አልጠበቁም፣ አላመኑም።
የሚገርም የሚገርም እውነት ነው።
እርግጠኛ ነህ ቆራጥ? በቃ ወስኛለሁ። የፈለገ የሚመጣውን challenge ለመቀበል ወስኛለሁ። ወዲያው ንስሐ አስገቡኝ። የዛን ቀን ተተከልኩ፣ ላልነቀል እስከ ዛሬ አለ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የሚገርም ነው።
እዛው church የትምህርት ተያዘልኝ፣ ትምህርታችንን ተማርን። እዛው church እየተማርን choir አገልግሎት እንድጀምር ተደረግኩ። Choir አገለገልኩ። የሚገርም እግዚአብሔር ሲከልልህ፣ እግዚአብሔር ሲደብቅህ፣ በቤቱ ሊያስቀር ሲፈልግ የአባቴን ዓይን ጋረደልኝ። እንግዲህ ከቤታችን ሶስተኛ ግቢ ነው እያለ
ቸርቹ
እዛ ቁርስ በልቼ church አምልኮ ስገባ አባቴ አያውቅም።
ወንድሞች አያውቁም። በቃ ይሄ የእግዚአብሔር ጥበቃ የእግዚአብሔር አብሮነት እንዳለ ነው የማውቀው። አባቴ አሁን በሕይወት የለም። አባቴ እስኪያልፍበት ቀን ድረስ የኔን በጌታ መሆን አባቴ አያውቅም። እንግዲህ እዛው ስናመልክ እዛው ድምፃችን ቆራጥ ከሌ ከሌ እየተባለን ስንጠራራ ይሰማል። እግዚአብሔር ሲከልል፣ እግዚአብሔር ሲደብቅህ ከእንደዚህ አይነት የአባቴን ጆሮ ያዘው፣ የአባቴን ዓይን ያዘው፣ አባቴን አረገበው። ላልነቀል በቤቱ እግዚአብሔር ተከለኝ።
እግዚአብሔር ይመስገን።
በዚህ አጋጣሚ አንድ የምነግርህ ነገር እዚህ የማገለግልባት አጥቢያ ላይ እያገለገልን choir ኡ በጣም በሚገርም መቀጣጠል አገልግሎት እያገለገልን፣ ምናልባት ይህንን show የሚከታተሉ አብረውኝ ያገለግሉ የነበሩ ጓደኞቼ የሚያዩት ከሆነ ወደኋላ መለስ ብለው ይህን ታሪክ ሊያስታውሱት ይችላሉ። ከፍተኛ ዝናብ ዘነበ። የአምልኮ ቀናችን ቀን እኛ choir እያገለገልን በጣም ከፍተኛ ዝናብ ዘነበ። ከኋላ ነው እኛ ተደርድረን የነበረው። ዝናቡ እየዘነበ በማዳበሪያ ኮርኒስ ነው። በማዳበሪያ ኮርኒስ ውስጥ ዝናብ ያንጠባጥባል። Choir ኡ ተቀጣጥሎ እዛ እያመለከን እኔም ባለሁበት ቦታ ላይ እያመለክ እኔ ላይ ብቻ ዝናብ ይዘንባል። እኔ ላይ ብቻ ያፈሳል። እንዴት እኔ ላይ ብቻ ያፈሳል? መድረኳ ጠባብ ነች። በቃ አምልኳችንን ቀጠልን። ሳይ ሌሎቹ አልበሰበሱም፣ እኔ ብቻ ነኝ የበሰበስኩት።
አንተ ላይ ብቻ።
እኔ ብቻ ነኝ የበሰበስኩት። ጓደኞቼ እነ ፍጹም፣ እነ ጣሃ፣ እነ ታዴ የሚባሉ ጓደኞቼ ደህና ናቸው፣ ምንም አልሆኑም። እኔ ግን የ choir ልብሴ ሁሉ በስብሷል። Why ለምን ሳይ ጣራ ተቀዷል። ይሄ የሚሆነውን ነገር ለካ ከፊት ለፊታችን ያለ መጋቢያችን ያይ ነበረ። መጋቢ ዳኜ ይባላል። ልክ አምልኳችንን ጨርሰን እንደወጣን ድምፁ ለቤተሰቦቼ ጋር እንዳይሰማ ስለፈራ ማይኩን አቁሞ ወገኖች አሁን አምልኮ ሰዓት ላይ እየተመለከ እየሆነ ያለውን ነገር ግን አይታችኋል አለ። ማንም አልገባው። ና ቆራጥ ውጣ አለኝና ከ choir ኡ መሀል ጠርቶኝ መድረክ ላይ አወጣኝ። እስቲ ቆራጡን እዩት። ቆራጡ ሙሉ የጓ ልብስ አልበሰበሰ ሲታይ እኔ በስብሷል። ጌታን ከማግኘቱ በፊት እኛ አምልኮ እዚህ ስናመልክ ድንጋይ እየወረወረ የቀደደው ዛሬ እሱ ለራሴ ቃል ገባው። በጣም ያንን ጣራ ራሴ ነኝ የማሰራው ብዬ ቆርቆሮ ገዝቼ ራሴ ጣራውን አስመትቻለሁ። የማረሳው በእግዚአብሔር ብርሃን ቤተክርስቲያን ውስጥ የማረሳው አንዱ life ኤ ያ ነው። እግዚአብሔር ይመስገን። ምሬ መንፈስ ቅዱስ ጨዋ ነው። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ መሸሸጊያ ነው። እኔ ማን ነኝ? ዛሬን እንድቆም የምችል ሰው እንኳ አልነበርኩኝ። ከብዙ ስጋት ከሆኑብኝ ነገሮች ሸሽጎኝ ደብቆኝ ዛሬን አፌን ሞልቼ ስለ ጌታ እንድናገር ያደረገኝ እኮ ጌታ ነው። በእውነት ስለ መንፈስ ቅዱስ፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ ወልድ ሳስብ በጣም ይደንቀኛል። እኔ ማን ነኝ? ትናንትና የነበረን life ኤን አንዳንዴ መለስ እያልኩ ሳስብ ይደንቀኛል። ዛሬን ላይ የማይገባኝ እኔን ማስመለጥ ከሚችልበት ሁሉ አስመልጦኝ ዛሬን ያደረገኝ ጌታ ነው። ክብሩን እሱ ይውሰድ። ላልነቀል ተተክያለሁ በቤቱ። እግዚአብሔር ይመስገን።
እግዚአብሔር የተባረከ ይሁን።
አሜን።
Wow፣ የሚገርም የህይወት ተሞክሮ ነው። ውድ የረቡኒ ሾው ተከታታዮች በሙሉ መልካም ቆይታን ከወንድሜ ቆራጥ ጋር እያደረግን እንዳለ አስባለሁ። አብራችን ቆዩ እያልኩኝ እንደው ቆራጥ ታዲያ ቢዝነሱ እንዴት ሆነ? እንግዲህ ጌታን ከመቀበል በፊት ትንሽ ማፍገምገም ላይ ነበረ። በኋላ ላይ ወደ ጌታ መጣ። ያቺ ከአንድ ብር ደሞዝ የተነሳበት ቢዝነስ እንዴት ሆነች?
አዎ፣ የሚገርም ጌታን ካገኘው ሰዓት ጀምሮ በቃ የጌታ ፍቅር የነበረኝ ነገር ልነግርህ አልችልም። ሰኞን ስራ ሰርቼ ማክሰኞን church choir ልምምድ፣ ሮብን ጸሎት ገብቼ ሐሙስ choir ልምምድ፣ ይሄ የቀን ተቀን እንትኔን አደረኩት፣ ልምምድ ያደረኩት። ስራው ጋር ያለኝ ግንኙነት በጣም እየቀዘቀዘ መጣ። እኔ ጋር የነበሩ customer ኦች በሱስ ዓለም ውስጥ በነበርኩ ሰዓት የሸሹ፣ ወደ ሌላ ባለሙያ ጋር የሸሹ ብዙ ደንበኞች ሸሽተዋል። ሲቀጥል ደግሞ ከዛ ህይወት ሁሉ ወጥቼ ደግሞ ጌታን ሳገኝ ደግሞ ከጌታ ጋር ያለኝ ግንኙነት ሲጠነክር ደግሞ ዓለም ስትጨፍር ደስ ይላታል። ጓደኞች የሚግባቡህም ሰዎች ተመሳሳይ የሆነ ነገራቸውን አብረሃቸው ስታደርግ ነው ደስ የሚላቸው። አንተ ወደ ተሻለ ቦታ ላይ ስትመጣ ግን አብዛኛው ከአጠገብ ይሸሻል፣ ይርቅሃል። በጌታ ከሆንኩ ሰዓት ጀምሮ ስራዬ ሙሉ ለሙሉ fail አደረገ። ይኸው ኢየሱስ ኢየሱስ እያልክ ስራህን መስራት አቃተ፣ ቤት ኪራይ መክፈል አቃተ እያለች mother መውቀስ ጀመረች። በቃ እንዴ ልንገርህ፣ ወደ ጌታ ቤት ከመጣው ሰዓት ጀምሮ በቢዝነስ ደረጃ ላይ ያለኝ ነገር በጣም እንትን ውስጥ ገባው፣ challenge ውስጥ ገባው። እየሰራው እንዳልሰራው፣ እጄ ላይ ያለው ገንዘብ አልበረክት አለ። Customer ደንበኞቼ ሸሹ። አንድ ቀን ብድግ አልኩና ጌታ ሆይ ከምን አይነት ህይወት እንዳወጣኸኝ ያውቃለሁ፣ ለብዙዎችም ምስክር መሆን እችላለሁ።
እውነት ነው።
ዛሬ ላይ በቤት መሆኔ ለኪሳራ የሚያበቃኝ ከሆነ ምኑ ነው አንተን መከተሌ? ምኑ ነው አንተ ጋር አንተን ማለቴ ብዬ ከጌታ ጋር ኃይለኛ ንግግር ውስጥ ገባ። አንድ ወንድም ዮሴፍ የሚባል አለ፣ ይዞ አናገረኝ። ሁሉንም ነገር እኮ ብትሰበስበው በልክ ብታደርገው ጥሩ ነው። አንተም በብዙ ነገር ነገርን አንቦረቅከው፣ ነገሮችን ሁሉ አሰፋው፣ ፕሮግራም ዱን ብሎ እስቲ አሁን account ላይ ስንት ብር አለ አለኝ። እየሰራው ፀጉር ቤት እያለኝ እያወቀ ምንም የለኝም አልኩት።
ይገርም።
ቆይ አሁን አንተ ብትታመም ወረቀት ይዘን ዞረን እንለምንልሃለን አለኝ። ማን ይሰጠናል? ሰው የሚያውቀው እንደምትሰራ ነው። ሰው የሚያውቀው ቢዝነስ እንዳለ ነው። እናትህን እና አባትህን ልታስቸግር ነው በዚህ እድሜ አለኝ። የሚገርም ያን ካለኝ ሰዓት ጀምሮ ለውጥ፣ የባህሪ ለውጥ አደረግኩኝ። መቀነስ የሚገቡኝን የስራ time ኦቼን በ church መንገር የሚገባኝን አሳውቄ፣ በዚህ አጋጣሚ በ church ያሉ ወጣቶችን ላሳውቅ የሚገባኝ ነገር ምንድን ነው? ጌታ ስትሰራ ደስ ይለዋል። እንደውም መጽሐፍ ቅዱስ ምንድን ነው የሚለው? ሊሰራ የማይወድ አይብላ ነው የሚለው። በአገልግሎት ዘርፍ ውስጥ ወይም በአገልግሎት ውስጥ ጌታ ስታገለግል እየሰራህ ማገልገል አንዱ ጌታ ከሚደሰትበት part ኡ አንዱ ነው።
እውነት ነው።
ሙሉ ነገርህን ሰጥተህ እየተራብክ ጌታን እየተናደድክበት የምታገለግል ይሄ ተገቢ አይደለም። ምን አደረግኩኝ? አሁን ላይ ይሄ ነገር ሲበራልኝ፣ ይሄ በዮሴፍ የሚባለው ከነገረኝ ወዲህ choir የማገለግል ከሆነ፣ ጌታን የማገለግል ከሆነ ፕሮግራም ለምን አልሆንም? ቢዝነስ እየሰራሁ እኔ ማገልገል አልችልም?
እውነት ነው።
እችላለሁ።
እውነት ነው።
ለምንድን ነው የቀድሞ ወንድሞች የቀድሞ አባቶች በሆኑበት አካሄድ ውስጥ ነው መሄድ የምችለው? እየሰራሁ ጌታን ማገልገል እንደምችል ከራሴ ጋር ተነጋገርኩ። በጌታ ሆኜ ቢዝነሱን ለመስራት ሞከርኩኝ። እየሰራው እየሰራው እንደ አጋጣሚ በመካከል ላይ father ኣችን ታመመና father ኣችን በህይወት አለፈ። ልክ father ኣችን ሲሞት አንድ ዕጣ ወደቀብኝ እኔ ላይ። ወንድሞቼ እህቶቼ የሉም። ሁሉም ከስሬ ወጥተው ወደ ተለያየ ከተማ ገብተው የራሳቸው የሆነ ኑሮን ነው የሚኖሩት። ልክ አባታችን ሲሞት የአድ ቆራጡ ላይ ጫናው መጣ። ከእናታችን ጋር በቃ ቆራጡ እዚሁ ስላለ እሱ አብሮ ይቀጥል ሲል እነግረው የነበረው ያ ቢዝነስ እየሰራ ጌታ ማገልገል ትችላለህ እለው የነበረው ነገሬ ሊበላሽብኝ ነው። እዛ ከተማ ላይ ሆኜ ከሆነ ቢዝነስ የምሰራው ተመሳሳይ የሆነ life ልኖር ነው። የምፈልገውን የምመኘውን ነገር ማግኘት ላልችል ነው።
ለቅሶውን ማለፍ በሚችለው መልኩ አሳለፍን። 40ውን የፋዘርን አስጨረስኩና ወንድሞቼ እህቶቼ በቃ የሚያስፈልገውን ነገር እኛ ድጋፍ እናደርጋለን፣ አንተ እዚሁ ከእናታችን ጋር ሁን ሲሉኝ ወዲያው action መውሰድ እንዳለብኝ ተነገረ። ለእናቴም ሳልነግር በሌሊት ተነሳው። ፀጉር ቤቱን ቦታውን ሳላስተካክል፣ የምሰራበትን ነገር ሳላስተካክል በሌሊት ተነሳው፣ ጥዬ ወደ አዳማ መጣሁ።
ወደ አዳማ መጣ።
ምንም ሳልይዝ ወደ አዳማ ጥዬ መጣሁ። ወደ አዳማ ስመጣ በእርግጥ እጮኛዬም አዳማ ዩኒቨርሲቲም ስለገባችም ነው። በዛ ወጣ በጌታ የሆንኩበት ሰዓት ላይ በጌታ እጮኛ ሆናኝ በቤተክርስቲያን ሽማግሌዎች ያጨዋት የአሁኗ ባለቤቴ ወይም ሚስቴ ገኒ አዳማ ዩኒቨርሲቲ ስትገባም አንድም እሷንም ከተላም ነው፣ አንድም ደግሞ ይሄ እኖርበት የነበረበትን አካባቢ ላይ ለቅቄ ካልሄድኩኝ የምፈልገውን አይነት ህይወት መኖር እንደማልችልም ከራሴ ጋር ስለተናገርኩኝ ወዲያው ምንም ሳልይዝ ወጣሁ።